ኢትዮ ቴሌኮም ለጥገና የማወጣውን ወጪ እስከ 35% ይቀንስልኛል ያለውን ዘመናዊ የሞጁላር መረጃ ማዕከል ስራ አስጀምሯል። ማዕከሉ በከፍተኛ ሁኔታ እየጨመረ ነው ለተባለው የግልና የመንግስት ተቋማት የመረጃ ክምችትና ስርጭት ጥራቱን የጠበቀ የመረጃ ማዕከል የሚሆንና የተለያዩ የቴክኖሎጂ ምርትና አገልግሎት መስጠት የሚፈልጉ ድርጅቶችን በአጭር ጊዜ መረጃን በማግኘት ወደ ስራ እንዲገቡ ማድረግ የሚያስችል ነው ተብሎለታል። ከዚህ በተጨማሪም በከፍተኛ ደረጃ የኃይል ፍጆታን የሚቀንስ፣ በቀላሉ ፍላጎትን ተከትሎ ሊስፋፋ የሚችልና ፈጣን የሲስተም ተከላ ለማድረግ የሚያስችል እንደሆነም ተገልጿል። ኩባንያው በቅርቡ ያስተዋወቀው ቴሌብር የተሰኘው አገልግሎትም በዚሁ ማዕከል ምክንያት የተቀላጠፈ አገልግሎት ይሰጣል ነው የተባለው። በቀጣይ መሰል ማዕከላትን በተለያዩ አካባቢዎች ለመገንባት እንደታቀደም ከተቋሙ ያገኘነው መረጃ ያመለክታል። በአዲስ አበባ ከተማ 30 ሺህ የሚሆኑ ወጪ ቆጣቢ የጋራ መኖሪያ ቤቶችን ለማስገንባት የሚያስችል ስምምነት ተፈራርሟል። የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ቤቶቹን ከሚገነባው ዋዲ አልሲደር ኮሜርሻል ኢንቨስትመንት ሊያቢሊቲ ሊሚትድ ከተባለ ኩባንያ ጋር ስምምነቱን የተፈራረሙ ሲሆን ይህ ግንባታ በሚቀጥሉት 5 ዓመታት ውስጥ በከተማዋ ከ1 ሚሊዮን በላይ የመኖሪያ ቤቶችን ለመገንባት የተያዘው እቅድ አካል ነው ተብሏል። አሁን የሚገነቡ 30 ሺህ ቤቶች በ68.4 ሄክታር ላይ የሚያርፉ ሲሆን የመገንቢያ ወጪያቸውን በተባበሩት አረብ ኤሚሬትስ መንግስት ድጋፍ የሚሸፈን ነው ተብሏል። በአዲስ አበባ ከተማ ባለፉት 16 ዓመታት ከ300 ሺህ በላይ የጋራ መኖሪያ ቤቶች ተገንብተው ለነዋሪዎች የተላለፉ ሲሆን ከ139 ሺህ በላይ ቤቶችም በግንባታ ላይ እንደሚገኙ ከከተማ አስተዳደሩ የተላከልን መግለጫ ያመለክታል። በኢትዮጵያ ላይ የተደረገ ነው የተባለውን የዲፕሎማሲ ጫና ለመቋቋም በማሰብ መቀመጫቸውን በአዲስ አበባ ላደረጉ የልዩ ልዩ ሀገራት ኤምባሲዎች ለማስገባት ታስቦ የነበረው ደብዳቤ ኤምባሲዎች ዝግ ናቸው በመባሉ ሳቢያ ለሌላ ጊዜ መዛወሩ ተነግሯል። ከተለያዩ የማህበረሰብ ክፍሎች በተውጣጡ ኮሚቴዎች አማካኝነት ብሔራዊ ክብር በህብር በሚል መሪ ቃል ሊካሄድ የነበረው ሁነት መዛወሩን ተከትሎ አስተባባሪዎቹ ኤምባሲዎች ቀጠሮ እንዲሰጡ መጠየቃቸውን ይህንኑ በሚመለከት በተሰጠ መግለጫ ላይ ለመስማት ችለናል። አስተባባሪ ኮሚቴው ይህንንና ሌሎችም ይከናወናሉ ያላቸውን ጉዳዮች አስመልክቶ ባሳለፍነው ማክሰኞ መግለጫ በሰጠበት ወቅት የጠቀሳቸው ሌሎች ሁነቶች በተነገረው መሰረት ኢትዮጵያዊ ጨዋነትን በተላበሰ መልኩ ይከናወናሉም ተብሏል። በሌላ ዜና ባለፉት 6 ወራት በኢትዮጵያ የሰብአዊ ድጋፍ የሚያደርጉ 9 ሰራተኞች ሕይወታቸው ማለፉ ተነግሯል። ይህንን ያለው በኢትዮጵያ የተባበሩት መንግስታት ድርጅት የሰብአዊ ድጋፍ ማስተባበሪያ ሲሆን በ6 ወሩ በትግራይና በቤኒሻንጉል ጉሙዝ ክልል ድጋፍ የሚያደርጉ ሰራተኞች ናቸው ሕይወታቸውን አጥተዋል የተባለው። እኚህ የእርዳታ ሰራተኞች አስቸጋሪ ወደ ሆኑ ቦታዎች በማቅናት በችግር ውስጥ የሚገኙ ሰዎች መሰረታዊ ድጋፍ እንዲያገኙ ሲሰሩ መቆየታቸውን በኢትዮጵያ የተባበሩት መንግስታት ድርጅት የሰብአዊ ድጋፍ አስተባባሪ የሆኑት ዶክተር ካትሪን ሶዚ ያመለከቱ ሲሆን በሰራተኞቹ ህልፈት የተሰማቸውን ሀዘንም ገልጸዋል። አስተባባሪው አያይዘውም የወጡ ዓለም አቀፍ ሕግና ፖሊሲዎች በሰብአዊ ድጋፍ ላይ የሚሰሩ አካላት ከተሸከሙት ኃላፊነት አንጻር ሰራተኞችን ከማናቸውም ችግር የመጠበቅና የመከላከል ግዴታ መደንገጋቸውን አስታውሰው በኢትዮጵያ የሞቱትን ሰራተኞች በተመለከተም የኢትዮጵያ መንግስትም ሆነ የሚመለከተው ባለስልጣን ለሞቱት ምክንያት የሆነውን አካል ተጠያቂ ማድረግ እንደሚገባውም አመልክተዋል። አክለውም መንግስት በእርዳታ ስራ ላይ የተሰማሩ አካላትን በመጠበቅና ይህን መሰል አደጋም ዳግም እንዳይፈጠር ማድረግ ይኖርበታል ሲሉ ጥሪያቸውን አቅርበዋል። ዳያስፖራው ማህበረሰብ ያለምንም ክፍያ ገንዘብን ባለበት ቦታና ጊዜ ማስተላለፍ፣ መቆጣጠርና ማየት የሚያስችል አጋርነት መመስረቱን ዳሽን ባንክ አስታውቋል። አጋርነቱ ፍላተርዌቭ የተሰኘውን ገንዘብ የማስተላለፍ አገልግሎትን ለማመቻቸት ከዳሽን ባንክና ከሞኔታር ቴክኖሎጂ ጋር የተመሰረተ እንደሆነም ነው የተነገረው። በዚህም የዲጂታል wallet መገልገያ የሆነውን አሞሌን በመጠቀም በአሞሌ ቦርሳ፣ በባንክ ሂሳቦች እንዲሁም ደግሞ ከ2500 በላይ ባሉ የአሞሌ ወኪሎች ገንዘብ ወደ ኢትዮጵያ ማስተላለፍ ይቻላል የተባለ ሲሆን አሞሌን በመጠቀም ግብይት ማድረግ እንደሚቻልም ተገልጿል። በተለይ ለዳያስፖራው ማህበረሰብ አሁን በኢትዮጵያ ያለው የገንዘብ ማስተላለፍ ሂደት ውድና ብዙ ጊዜ የሚወስድ መሆኑ ተጠቁሞ ይህ አጋርነት ያለምንም ክፍያ ወዲያውኑ ገንዘብን በፈለጉበት ቦታና ጊዜ መቆጣጠር ወይም ደግሞ ማየት በሚችሉበት መልኩ ማስተላለፍ እንዲችሉ በማድረግ ችግሮችን ለመቅረፍ ያግዛልም ተብሏል። በዚህም በዓመት ወደ ኢትዮጵያ ከ5 ቢሊዮን ዶላር በላይ ለሚልኩ ከ8 ሚሊዮን በላይ ለሚሆኑ ኢትዮጵያውያን ዲያስፖራዎች የገንዘብ ማስተላለፍ ሂደቱን በማቅለል የኢትዮጵያን ኢኮኖሚ ይደግፋልም ነው የተባለው። አዲሱን አገልግሎት በመጠቀም ክፍያ ለመፈጸም ከኢትዮጵያ ውጭ ያለው ላኪ የተቀባዩን መረጃ፣ የክፍያውን መዳረሻ ማለትም አሞሌ digital wallet፣ የባንክ ሂሳብ ወይም ደግሞ የገንዘብ ማውጫ ቦታዎች እንዲሁም መዳረሻው ፍቃድ ያለው የአሞሌ ወኪል ከሆነ ተቀባዩ ገንዘቡን ለመውሰድ የሚያስችሉትን የደህንነት ጥያቄና መልስ ማስገባት እንደሚጠበቅበትም ተጠቁሟል። ቶታል ኢትዮጵያ ከነዳጅ አቅርቦት አገልግሎቱ በተጨማሪ በነዳጅ ማደያዎቹ ሌሎች ተጨማሪ አገልግሎቶችን ለመስጠት ከቶሞካ ቡናና ከሰፋና ቤተሰቡ የጎማ ምርቶችና የጥገና አገልግሎት ጋር ስምምነት መፈጸሙን አስታውቋል። ቶታል ኢትዮጵያ ከ70 ዓመታት በላይ የነዳጅና የነዳጅ ውጤቶችን ለተጠቃሚው በማቅረብ የሚታወቅ ሲሆን ከዚሁ አገልግሎት በተጨማሪም በነዳጅ ማደያ ጣቢያዎች ውስጥ የመኪና እጥበት፣ የጎማ ጥገና አገልግሎት፣ የዘይት መቀየሪያ፣ ካፌና ሌሎች አገልግሎቶችን በመስጠት ማደያዎቹን ለደንበኞች የተመራጭ የገበያ ማዕከል ለማድረግ እየሰራው ነው ብለዋል። በዚህም በቡልጋሪያና በመስቀል አደባባይ ቶታል ነዳጅ ማደያዎች አሁን ስምምነት ከተፈራረመባቸው ድርጅቶች ጋር በመሆን ለደንበኞቹ የተለያዩ አገልግሎቶችን ለመስጠት መዘጋጀቱንም አስታውቋል። በቀጣይም ቶታል የነዳጅ ማደያዎቹን በማሻሻል ሁሉም አይነት አገልግሎቶች በአንድ ቦታ የሚገኙባቸው የነዳጅ ማደያዎች እንዲኖሩ ለማስቻል ከተለያዩ አገር በቀልና ዓለም አቀፍ ድርጅቶች ጋር በጋራ መስራቱን እንደሚቀጥል ለጣቢያችን በላከው መግለጫ ላይ አስታውቋል።